ሙሴ ከእግዚአብሔር ሐሳብ፣ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ጮማ በሚገኝበት፣ ተድሎ ባለበት፣ ክብር ምድራዊ ብልጭልጭ ባለበት ዋጋ መክፈል አልፈለገም። በ information አገልግሎት ዋጋ መክፈል አልፈለገም። በውሸት አገልግሎት ዋጋ መክፈል አልፈለገም። በ fake አገልግሎት ዋጋ መክፈል አልፈለገም። ለእግዚአብሔር ለመንግስቱ ሐሳብ ከእግዚአብሔር ሕዝብ ጋር መከራ እቀላቀላለሁ። ለመከራ ዛሬ ለእግዚአብሔር እግዚአብሔርን እውነተኛ ወንጌልን ከሚሰብኩ ሰዎች ጋር ተደባለቁ። እውነተኛ ኢየሱስን የሚሰብኩ ሰዎች ጋር፣ እውነተኛ ለኢየሱስ የተጨከኑ ሰዎች ጋር፣ እውነተኛ ወንጌልን እያስተማሩ ካሉ ሰዎች ጋር፣ ሐሰተኞችን እምቢ ብላችሁ፣ ሟርተኞችን እምቢ ብላችሁ፣ information አገልግሎት እምቢ ብላችሁ እውነተኛ ሰባኪዎች ጋር ተደባለቁ። ወደ እነሱ ኑ። ከዓለም ተለዩ። ሙሴ እንደተለየ ከግዞት ተለዩ። Compromise አታደርጉ። ለክርስቶስ ጨክኑ፣ ለሐሳቡ ጨክኑ፣ ለመንግስት ጨክኑ። ወገኖቼ፣ ከስጋ ምኞት፣ ክርስቶስ የማይከብርበት አገልግሎት፣ ክርስቶስ የማይከብርበት ህይወት ራሳችሁን ለዩ። ክርስቶስን በላያችሁ ላይ አንግሱ። ክርስቶስን አንደኛ አድርጉ። የጽድቅ ልጆች ሁኑ። የእውነት ልጆች ሁኑ። የሐሰት ልጆች አትሁኑ። የጨለማ ልጆች አትሁኑ። የሟርተኞች ልጆች አትሁኑ። የ information አገልግሎት ልጆች አትሁኑ። የጽድቅ ልጆች ሁኑ። በጽድቅ ቦታ ዋሉ። ከጻድቃን ጋራ መከራ ለመቀበል ተዘጋጁ። የዛኔ የክርስቶስ ክብር እንደ ነጸብራቅ፣ እንደ ነጸብራቅ በላያችሁ ላይ ይገለጣል። በቤተ ክርስቲያናችሁ ላይ ይገለጣል። በሀገራችሁ ይገለጣል። በቢዝነሳችሁ ይገለጣል። በሕይወታችሁ ይገለጣል። የክርስቶስ ነጸብራቅ ታበሩታላችሁ። ይሄ ነገር ለማድረግ ታዲያ ዓለምን መኮነን አለባችሁ። ለኃጢአቷ እምቢ ማለት አለባችሁ። እኔ አንዳንድ ሰዎች እንደዚህ ይላሉ፣ እዚህ ምድር የመንግስተ ሰማይ ኑሮን ሳይኖሩ ስለ መንግስተ ሰማይ የሚሰብኩ ሰዎች አሉ። እዚህ ያልኖርከውን እላይ አትኖርበት። እላይ መስራት የለም፣ መማር የለም፣ መስበክ የለም፣ ትንቢት የለም። በደንብ ስሚ። ትንቢት የለም፣ ስብከት የለም፣ ወንጌል ስሙ የሚባል የለም፣ ጦርነት የለም፣ ዋጋ መክፈል የለም፣ ኦሮሞ የለም፣ ወላይታ የለም፣ አማራ የለም፣ ቃለ ሕይወት የለም፣ ሙሉ ወንጌል የለም፣ መሰረተ ክርስቶስ የለም፣ የክርስቶስ ክብር ዓለም አቀፍ ቤተ ክርስቲያን የሚባልም የለም። የፓስተር ቅባት፣ የነቢይ ቅባት የሚባል ነገር የለም። በደንብ ስሙ። የለም፣ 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 የለም። መደቋቆስ፣ መለኳኮስ፣ መገዳደል፣ መቀጣጠል፣ መራብ፣ መጨነቅ፣ depression፣ በሽታ አይነቶች፣ ዶክተር ሁሉ የለም፣ ሆስፒታል የለም፣ ነርስ የለሽ፣ እሳት ቃጠሎ የለም፣ ሆስፒታል ተቃጠለ የለም፣ አቃጠላችሁም የለም። በደንብ ስሙ፣ በደንብ ስሙ፣ በደንብ ስሙ። የመንግስተ ሰማይ ኑሮ እዚህ ምድር ላይ ጀምሩ። የመንግስተ ሰማይ ኑሮ እዚህ ምድር ላይ ጀምሩ። ጽድቅ እዚህ ጀምሩ። እውነት እዚህ ጀምሩ። እውነት መናገር እዚህ ጀምሩ። እውነት መዘመር እዚህ ጀምሩ። ሴሰኝነትን አውልቁ። ትዕቢትን አውልቁ። መንግስተ ሰማይ ትዕቢት የለም፣ የለም። የአባቴ ብሩካን፣ የመንግስተ ሰማይ ኑሮ እዚህ ካልጀመረ ሐሰት እያደረግ፣ ውሸት እያደረግ፣ ክርስቶስ ባንተ ላይ ሳይገለጥ፣ የክርስቶስ ሕይወት ባንተ ላይ ሳይታይ፣ ለክርስቶስ መኖር ሳትችል በአገልግሎት ላይ፣ በከተማ ላይ፣ በትውልድ ላይ ተጽዕኖ ሊፈጥር አትችልም፣ አትችልም። በደንብ ስሙ። ዛሬ የክርስቶስ ቅባት፣ የክርስቶስ ቅባት፣ የክርስቶስ ክብር፣ የክርስቶስ ግሎሪ ለማሳየት በዚህ ምድር ላይ ከፈለጋችሁ፣ በዚህ ዓለም ላይ ከፈለጋችሁ፣ በእናንተ አሁን በምትኖሩበት ከተማ ላይ የክርስቶስ ክብር ለማሳየት ከፈለጋችሁ፣ ጠላቶች እንዲያዩ ከፈለጋችሁ፣ ደጋሚዎች እንዲያዩ ከፈለጋችሁ፣ ዘረኞች፣ ሃይማኖተኞች እንዲያዩ ከፈለጋችሁ መጀመሪያ ለክርስቶስ ኑሩ። ለክርስቶስ ሳትኖሩ መንግስተ ሰማይ መኖር አትችሉ። ስለዚህ ምን እያልኩ ነው? ኢየሱስን ግለጥ፣ ኢየሱስን ምሰል፣ ኢየሱስን ምሰል። እርሱን ህይወት በመኖር ለትውልድ ምሳሌ ሁን። አባባ ፓስተሮቻችን፣ ነቢያቶች መጀመሪያ እሱን በመምሰል ለትውልድ እናሳይ። ትውልድ ከኛ ይማር። ትውልድ ካንቺ ይማር። ትውልድ ከፓስተሮቻችን ይማር። ትውልድ ከነቢያቶቻችን ምን ይማራል? ዘንድሮ ምን ይማራል? እስቲ ንገሩ። ትውልድ በዚህ ዘመን ከአገልጋዮቻችን የሚማረው ነገር ምንድን ነው? ክፍፍል፣ ዘረኝነት፣ ትዕቢት፣ የ information አገልግሎት። በደንብ ስሙ፣ በደንብ ስሙ። አንሸዋወድ፣ compromise አናደርግም። እውነትን አድርገን እንሂድ። እውነትን ተናግረን፣ እውነት ተናግረን በመሸበት እናድራል። ይግደለን ፈጣሪ። ዛሬ አሁን በዚህ ዘመን ካሉ አገልጋዮች አንቺ ምንድን ነው የተማርሽው? ልጠይቃችሁ፣ ልጠይቃችሁ። አንተ ምንድን ነው የተማርከው? ከፓስተር እከሌ፣ ከዶክተር እከሌ፣ ከፕሮፌሰር እከሌ፣ ከዘማሪ እከሌ፣ ከነቢይ እከሌ፣ ከ Major One እከሌ ምንድን ነው የተማራችሁት? ክርስቶስ ነው ወይ? ስንቶቻችን በቅድስና ነው የምናገለግለው? ስንቶቻችን? ቤቱ ይቁጠር፣ ቤተ ክርስቲያን ትቁጠር። እያንዳንዱ አገልጋይ ራሱን ይጠይቅ። እያንዳንዱ ነቢይ ራሱን ይጠይቅ። አንዳንዱ ማታ ሰክሮ፣ ማታ ሰክሮ አልኮል እያጨሰ፣ ሐሺሽ እየወሰደ፣ አልኮል እየጠጣ፣ በደንብ ስሙ። ዋርማና የሚባል ዋርማና እየሳበ፣ በማስቲካ እየወሰደ፣ በዳቦ እየወሰደ፣ በወጥ እየበላ፣ በሻይ እየበላ፣ ኃይል አግኝቻለሁ ብሎ እሁድ ማለዳ እየመጣ በእናንተ ፊት ቅዱስ መስሎ እቤቱ ግን ሲሄድ አጋንንት፣ የጨለማ ልጅ። ስንቱ ከሴት ጋር አድሮ ጠዋት መጥቶ ይዘምራል መሰላችሁ? ስንቱ ከሴት ጋር አድሮ ጠዋት መጥቶ ይሰብካል መሰላችሁ? ስንቱ ከሴቶች ጋር አድሮ ጠዋት መጥቶ ይተነብያል መሰላችሁ? ስንቱ ከሴቶች ጋር አድሮ ጠዋት መጥቶ ከወንድ ጋር አድሮ ጠዋት መጥቶ እኔ ቅዱስ ተቀደሱ፣ እራሳቸው ሳይቀደሱ ተቀደሱ። ከዚህ የተነሳ ቤተ ክርስቲያን መከራ በመከራ፣ ችግር በችግር፣ ጨለማ በጨለማ፣ ሞት በሞት፣ ወጣቱ depress ሆኗል። ለዚህ ወንጌል ካልተለየ ክርስቲያን መባል ምን ይጠቅማል? ምን ይጠቅማል? ምን ይጠቅማል? መልሱ። ምን ይጠቅማል? ለክርስቶስ ካልኖራችሁ ምን ይጠቅማል? ክርስትና መባል ምንድን ነው ትርጉሙ? ክርስትና እኮ ካልተቀደሳችሁ፣ ክርስትና እኮ ካልጨከናችሁ፣ ክርስትና እኮ ለእውነት ካልኖራችሁ፣ ክርስትና ምንድን ነው? እናንተ ለክርስቶስ ካልለያችሁ፣ ገንዘብ ወዳጆች፣ ባንካቸውን የሚያደልቡ፣ ቤታቸውን የሚያደልቡ፣ ኪሳቸውን የሚያደልቡ ክርስቲያኖች በዝቶ፣ ለራሳቸው በራሳቸው ስም የሰጡ፣ ለራሳቸው የራሳቸውን የሚመለከቱ፣ ስለ ሌላው የማይኖሩ፣ ክርስቶስ ለራሱ ሳይኖር ለሌሎች የኖረ ጀግና፣ ለሌሎች የኖረ አንበሳ ሐዋርያው ጳውሎስ አንድ ቤት አልኖረ፣ አንድ ቤት አልነበር፣ ለሌሎች ኖረ። ትዳሩን መስዋዕት አድርገ ልጁን ልጅ መውለድ እየቻለ፣ ልጅ መውለድ እየቻለ፣ ሴት መውደድ እየቻለ፣ ከሴት ጋር በትዳር ሆኖ enjoyment ማድረግ እየቻለ ለኢየሱስ አሳልፎ ሰጠ። ዛሬ እኔና እናንተ ልጅ ተሰጥቷችሁ፣ ሚስት ተሰጥቷችሁ፣ ባል ተሰጥቷችሁ፣ ጤና ተሰጥቷችሁ፣ አቤት የክርስትና ክርስትና እኮ ካልኖራችሁ አጥፊ ነው፣ አጥፊ ነው፣ ገዳይ ነው፣ ገዳይ ነው፣ ገዳይ ነው። ስለዚህ ቅዱሳን መጀመሪያ ለክርስትና ሳትኖሩ ክርስቲያን ነኝ ማለት አይቻልም። ለክርስቶስ ሳትኖሩ፣ ሳትቀደሱ፣ ክርስቶስን በሕይወታችሁ ላይ ሳትሾሙ፣ ክርስቶስን የበላይ አድርጋችሁ በሕይወታችሁ በትዳራችሁ ሳትሾሙ እኔ ክርስቲያን ነኝ ማለት አይቻልም።